እንደምን ከረማችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን የተመሰገነ ይሁን። ባለፈው ከ almost 3 ዓመት ሊሆን ነው ወደዚህ ከመጣው እና ሰፊ ጊዜ ወስጄ እግዚአብሔርን ቃል የማካፍልበት እድሉን አግኝቼ ነበረ። አሁን ደግሞ እንደገና ከእናንተ ጋራ በዚች አጭር ጊዜን ቃል እንድካፈል እግዚአብሔር እድሉን ስለሰጠኝ እግዚአብሔርን አመሰግናለሁ። እግዚአብሔር ስለ ሁሉ ነገር የተመሰገነ ይሁን። ሁልጊዜ የኢሳይያስን መጽሐፍ ከፍቼ ሳነብ በጣም ደስ የሚለኝ ጥቅስ አለ። የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን፣ እንደ ገሞራም በመሰልን ነበር ይላልና እኔና መለይ አሁን የምንኖርበት ከተማ መኖር ከጀመርን አሁን almost 3 ዓመት ሊሆነን ነውና በጣም የምንወደው ቤተክርስቲያን ውስጥ ነው የምንሄደው። ልጆቻችንም በ choir፣ በተለያየ የመጽሐፍ ቅዱስ ጥናት፣ በ Pathfinder፣ በህፃናት ፕሮግራም፣ በተለያየ ነገር በጣም ይሳተፋሉ፣ በሙዚቃ። እኛም እንዲሁ በተለያየ የቤተ ክርስቲያኗ የአገልግሎት በተሰጠን እድል እናገለግላለን፣ እንሳተፋለን። እንግዲህ አገልግሎት ከተባለ እና መድረክ ላይ ወጥቼ የመስበክ እድሉን አላገኝም። ምክንያቱም በዛ ሀገር ቤተክርስቲያን የስብከት ጫናውና ሸክሙን የሚወስደው የቤተክርስቲያኑ senior pastor ነው። ግን በተለያየ መልኩ ምእመናንም የምናገለግልበት አጋጣሚ አለና ግን በጣም ደስ የሚለው ቁጭ ብሎ የእግዚአብሔርን ቃል የመስማት፣ የማዳመጥ፣ ከሚባለው ነገር የመማር፣ ትምህርትን የማግኘት፣ የመለወጥ እድሉን እናገኛለን። በጣም ግሩም ነው እና ሁልጊዜ ስመለከት በተለያየ ጊዜ የኖርንባቸውን ያሳለፍንባቸውን ቤተክርስቲያናት ሳይ አንድ የተለመደ ነገር አያለሁ። በሁሉም ቤተክርስቲያናት በተለይ በሰሜን አሜሪካ የተስፋችን አምነን ወደዚህ ቤተክርስቲያን የመጣንበት እውነት እየተሸረሸረ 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 ቤተክርስቲያናችን ስንገባ የምናውቀው ቤተክርስቲያን ሳይሆን አንድ አምልኮ የሚደረግበት አዳራሽ እየመሰለ ነው። እና ይሄን ሳስብ በጣም ልቤ ይነካል። ለዚያ ነው ይሄ ጥቅስ በጣም በጣም sense የሚሰጠኝ። የሰራዊት ጌታ እንደ ኃጢአታችን፣ እንደ እንዝላልነታችን፣ እንደ በደላችን፣ እንደኛ ስንፍና ቢሆን ኖሮ እንደ ሰዶምና እንደ ገሞራ በጠፋን ነበር። ነገር ግን መሐሪና ቸር ስለሆነ ዘር አስቀርቶልናል። እግዚአብሔር ይመስገን። እንጸልይ። አንተ መሐሪ ስለሆንክ እኛ ደግሞ ኃጢአተኞች፣ ነገር ግን ምሕረትህ ብዙ ነው፣ ጸጋህ ብዙ ነው፣ ቸርነትህ ብዙ ነው። እንደገና ተስፋ እንድናደርግ፣ ወደፊት እንድናይ፣ እንደ ቤተ ክርስቲያን እንድንቀጥል፣ የሰጠህንን አደራ እንድንወጣ ስለመረጥከን ተመስገን። ሕዝብ ብለህ ስለጠራህን ተመስገን። ጌታ ሆይ ደግሞ ቃልህን ከፍተን ስናጠና አንተ እንደገና እንድትናገረን፣ እንድታስተምረን፣ ከልባችን የሚያስፈልገንን የምታውቅ አንተ ነህና እንድትናገረን እንጸልያለን። ስማን፣ በዚህ ቦታ አንተ ተመላለስ፣ በጌታ በኢየሱስ ክርስቶስ ስም አሜን። መጽሐፍ ቅዱስ ያላችሁ ሁሉ መጽሐፍ ቅዱሳችሁን አውጡ። በጥሬው መጽሐፍ ቅዱስ ያላችሁ፣ ኤሌክትሮኒክ መጽሐፍ ቅዱስ ያላችሁ ሁላችሁም ወደ አንደኛ ሳሙኤል ምዕራፍ 6 እንሄዳለን። አንደኛ ሳሙኤል ምዕራፍ 6 የተወሰነውን ክፍል እናጠናና እንጨርሳለን። አንደኛ ሳሙኤል ምዕራፍ 6 የሚጀምረው በአንድ ወቅት የእግዚአብሔር ታቦት፣ ቃሉ መጽሐፍ ቅዱስ የሚለውን ነው። የእግዚአብሔር ታቦት በፍልስጤማውያን አገር 7 ወር መቀመጡን በመተረክ ነው። 7 ወር መቀመጡን በመተረክ ነው። እና ይሄንኑ ክፍል አጠር አድርገን እንድናጠናው እፈልጋለሁ። ብዙ ጊዜ መጽሐፍ ቅዱስን ስናነብ አልፈነው ጥለነው ስለምንሄድ አንዳንድ የማይመቹ ነገሮች ስላሉ እሱን እንዳንዘለው ስለፈለግኩ ነው። እና የስብከቴ ርዕስ ዛሬ የቤት ሳሚስ ሰዎች በሚል ነው። ይሄንን ታሪክ ስናነብ የእግዚአብሔር ታቦት በፍልስጤማውያን 7 ወር መቀመጡን ይተርካል። ከዚያ በኋላ የእግዚአብሔር ታቦት በፍልስጤማውያን 7 ወር ሲቆይ በፍልስጤማውያን መካከል የደረሰውን ችግር በመተረክም ይቀጥላል። ፍልስጤማውያን መርገም መጣባቸው፣ በሽታ መጣባቸው፣ ብዙ ጣጣ መጣባቸው እግዚአብሔር ታቦት በእነሱ መካከል ስለተቀመጠ። አንዳንድ ጊዜ ለበረከት የሚሆን ነገር ካልተቀበልነውና ካላመንነው እንደ ፍልስጤማውያን ለመርገም እንደሚሆን መጽሐፍ ቅዱሳችን ይተርካል። ስለዚህ በጣም በጣም ብልጥ ሰዎች ስለነበሩ ምን አረጉ? ይሄ ታቦት በመካከላችን ረጅም ጊዜ ተቀመጠ፣ ጥሩ አይደለም። ስለዚህ ምን ማድረግ አለብን አሉ። የሚያስፈልገውን ነገር አድርገን ወደ መጣበት መመለስ አለብን። ወደ መጣበት መመለስ አለብን። ከዚያ በኋላ አማከሩ ሰዎችን፣ የእነሱንም ጠቢባን አማከሩ፣ ካህናትን ጠየቁ። አይ እንግዲህ ዝም ብላችሁ ከመለሳችሁት ችግር ሊሆን ስለሚችል የሚያስፈልገውን ነገር አድርጋችሁ ወደ ቦታው መልሱት ተባለ። እንግዲህ በእነሱ አስተሳሰብ አስፈላጊ ያሏቸውን ነገሮች አድርገው የእግዚአብሔርን ታቦት ከፍልስጤም ወደ እስራኤል መመለስ ጀመሩና በቁጥር 10 ምን ይላል? ቁጥር 9 ላይ ምን ይላል? እዚሁ ምዕራፍ ላይ ተመለከቱም ይላል፣ በድንበሩም መንገድ ወደ ቤትሳሚስ ቢወጣ ይህ እጅግ ክፉ ነገር ያደረገብን እግዚአብሔር ነው፣ አለዚያም እንዲያው መጥቶብናል እንጂ የመታን እርሱ የእርሱ እጅ እንዳልሆነ እናውቃለን የሚል ግድድሮሽ አስቀመጡ። ከዚያ በኋላ ሰዎቹም እንዲያደረጉ የሚያጠቡትን ሁለቱን ላሞች ወሰዱ፣ በሰረገላም ጠመዷቸው፣ እምቦሶቻቸውንም በቤት ዘጉባቸው። የእግዚአብሔርንም ታቦት የወርቁንም አይጦች የእባጮቹንም ምሳሌ ያሉበትን ሳጥን በሰረገላው ምሳሌ ላይ ጫኑ። ላሞቹንም ወደ ቤትሳሚስ ወደሚወስደው መንገድ አቅንተው እምቧ እያሉ በጎዳናው ላይ ሄዱ፣ ወደ ቀኝም ወደ ግራም አላሉም። የፍልስጤማውያን አለቆችም እስከ ቤትሳሚስ ዳርቻ ድረስ በኋላ በኋላቸው ይሄዱ ነበረ ይላል። እና ተገላገሉት። እንግዲህ ይሄን በሽታ ችግር ያመጣ ታቦት ከቤታቸው ከመንደራቸው አስወጥተው ወደ እስራኤል አገር ሰዎች መለሷቸው። እና እነሱ የቀየሱት መንገድ የለም፣ ያደረጉት ነገር የለም። ታቦቱን በሰረገላ ላይ አስቀመጡ፣ ላሞችን አዘጋጁ እንዲጎትቱ፣ ወደሚሄድበት ይሄድ ብለው መከተል ጀመሩ። የእግዚአብሔር ክብር ያለበት ነገር ስለሆነ፣ የእግዚአብሔር መንፈስ የሚመራው ነገር ስለሆነ ያ የክብር ዕቃ ወደ አስፈላጊ ወደ ሆነ ቦታ ሄደ፣ ወደ እስራኤል ተመልሶ መጣና ቤትሳሚስ ወደምትባል ከተማ ሄደ ይላል። ከዚያ በኋላ ቤትሳሚስ በደረሰ ጊዜ የቤትሳሚስ ሰዎች በሸለቆው ውስጥ ስንዴ ያጭዱ ነበር ይላል። ዓይናቸውንም ከፍ አድርገው ታቦቱን አዩ፣ በማየታቸው ደስ አላቸው። ሰረገላውም ወደ ቤትሳሚሳዊ ወደ ኢያሱ እርሻ መጣ፣ ታላቅም ድንጋይ በነበረበት በዚያ ቆመ። እና መጽሐፍ ቅዱሳችን ስናነብ እግዚአብሔር የሌዋውያን ከተሞች ብሎ ከሰየማቸው ከተሞች አንደኛዋ ቤትሳሚስ ነች። በይሁዳ ነገድ ካሉ ከተማዎች ውስጥ አንዷ ከተማ ቤትሳሚስ ነበረች። እና ከተማዋ የካህናት ከተማ ነች። እንግዲህ የዛ ከተማ ነዋሪዎች ስለ ታቦት አያያዝ፣ ስለሚያስፈልገው ነገር፣ ስለ ክህነት፣ ስለ እግዚአብሔር አገልግሎት የሚያስፈልገው እውቀት የነበራቸው ሰዎች ነበሩ። እና እግዚአብሔር ይመስገን ታቦቱም ደግሞ የተመራ ወዴት ነው? ወደ ቤትሳሚስ ከተማ ነበረ። እና እነዚህ ሰዎች ካህናት ነበሩ። በጣም ደስ አላቸው። ተማርኮ የነበረው ጠፍቶ የነበረው ታቦት ወደ እነሱ ስለተመለሰ በጣም ደስ አላቸው። በማየታቸው ደስ አላቸው ይላል። ሰረገላውም ወደ ቤትሳሚሳዊ ወደ ኢያሱ እርሻ መጣ፣ ታላቅም ድንጋይ በነበረበት በዚያ ቆመ። የሰረገላውንም እንጨት ፈልጠው ላሞቹንም ለእግዚአብሔር ለሚቃጠል መስዋዕት አቀረቡ። ሌዋውያንም የእግዚአብሔርን ታቦት ከእርሱ ጋር የነበረውንም የወርቅ ዕቃ ያለውን ሳጥን ላይ ምን ይላል? በታላቁ ድንጋይ ላይ አኖሩት። በዚያም ቀን የቤትሳሚስ ሰዎች ለእግዚአብሔር የሚቃጠለውን መስዋዕት አቀረቡ፣ መስዋዕትን ሰው። ፍልስጤማውያንም አምስቱ አለቆች ባዩት ጊዜ በዚያው ቀን ወደ አስቀሎና ተመለሱ ይላል። እግዚአብሔር ይመስገን። ተወስዶ ጠፍቶ የነበረው ይሄ የክብራቸው ምንጭ የነበረው፣ በቃ የኩራታቸው ምንጭ የነበረው ታቦት እንደገና ወደ እስራኤል ተመለሰና እነዚህ ሰዎች፣ የቤት ሳሚስ ነዋሪዎች በጣም ደስ አላቸው። ከደስታቸው ብዛት እንዲያውም ሰረገላውን አቃጠሉ ይላል። ፈልጠው አቃጠሉ፣ መስዋዕት አቀረቡበት፣ ላሞቹንም አርደው አቀረቡ። በጣም በጣም ልዩ ቀን ነበረ የእግዚአብሔር ታቦት ወደ እስራኤል ስለተመለሰ። ከዚያ መጽሐፍ ቅዱሳችን ፍልስጤማውያን ለዛ ታቦት ቁጣ ማስታገሻ ያረጓቸውን ነገሮች ከተረከ በኋላ ዛሬ በዚህ ሰዓት እንድንመለከተው አብረን የፈለግኩትና አጠር አድርገን አይተን እንድናልፈው የፈለግኩት ክፍል ላይ እንደርሳለን። ቁጥር 19 ምን ይላል? እንደዚህ ይላል። ሁላችሁ መጽሐፍ ቅዱስ ያዘ። ቁጥር 19፣ አንደኛ ሳሙኤል ምዕራፍ 6 ቁጥር 19። አንደኛ ሳሙኤል ምዕራፍ 6 ቁጥር 19። የቤት ሳሚስ ከተማ ሰዎች ካህናት ነበሩ። በታቦቱ መመለስ በጣም ደስ ብሏቸዋል። መስዋዕት አቅርበዋል። በጣም ግሩም ጊዜ ነበራቸው። በጣም ልዩ ጊዜ ነበር። ከ7 ወር በኋላ እንደገና ተመልሰው የእምነታቸውን ነገር ሊያጣጥሙ የቻሉበት ጊዜ ነበር። ቁጥር 19 እንደዚህ ይላል፣ ወደ እግዚአብሔር ታቦት ውስጥ ተመልክተዋልና የቤት ሳሚስ ሰዎችን መታ ይላል። ከሕዝቡም ከ5,000 ሰው 70 ሰዎችን መታ ይላል። እግዚአብሔርም ሕዝቡን በታላቅ ግዳይ ስለመታ ሕዝቡ አለቀሰ ይላል። የቤት ሳሚስም ሰዎች በዚህ በቅዱስ አምላክ በእግዚአብሔር ፊት መቆም ማን ይችላል? ከእኛስ ወጥቶ ወደ ማን ይሄዳል አሉ። በቂርያት አሪም ወደ ተቀመጡት ሰዎች መልእክተኞች ልከው ፍልስጤማውያንን የእግዚአብሔርን ታቦት መልሰዋል፣ ወርዳችሁ ወደ እናንተ አውጡት አሉ ይላል። በጣም ደስ ከሚል መንፈሳዊ ልምምድ፣ በጣም ግሩም ከሆነ ጊዜ የቤት ሳሚስ ሰዎች ወደዚህ አይነት ሁኔታ ሊገቡ የቻሉት ለምንድን ነው? እና በጣም የሚገርመው እንግዲህ የተለያየ መጽሐፍ ቅዱስ translation ስታነቡ የተለያየ ቁጥር አለ እዚያ ጋር እና ብዙዎቹ የተስማሙበት የሞቱት 70 ሰዎች ናቸው። ከተማዋ ምናልባት ወደ 5,000 ሰው የምትይዝ ከተማ ነበረች ይላል። አንዳንዶቹ ትርጉሞች 50,000 ሰዎች አሏቸው ይላል። I think ብዙ የመጽሐፍ ቅዱስ ምሁራን የሚስማሙበት 50,000 ሰዎች ነበሩ፣ የሞቱት 70 ሰዎች ናቸው የሚለው። መስዋዕት ከሰዉ በኋላ፣ በእግዚአብሔር ታቦት ደስ ካላቸው በኋላ፣ በእግዚአብሔር ደስ ካላቸው በኋላ፣ በጣም ግሩም ጊዜ ካሳለፉ በኋላ የቤት ሳሚስ ሰዎች ወደ ታቦቱ ስለተመለከቱ የእግዚአብሔር መቅሰፍት በእነሱ ላይ ወረደ ይላል። እና ከዛ ውስጥ ምናልባትም ከካህናቱ ውስጥ 70 ሰዎች እንደሞቱ መጽሐፍ ቅዱሳችን ይናገራል። ለምን? ለምን? በቤተሰብ ፕሮግራማችን ከልጆቻችን ጋር ይሄንን ክፍል ስናጠና አንድ ትዝ ያለኝ ነገር አለና ለምንድን ነው 70 ሰው መሞት ያለበት? ትእዛዙ ግልጽ ነው አይደል? ዘኍልቍ ምዕራፍ 4 ላይ ሄዳችሁ አንብቡት። ማንም ሰው ወደ እግዚአብሔር ታቦት እንዳይመለከት፣ ከፍቶ እንዳያይ የካህናቱ ሕግ ነው፣ የቤተ መቅደሱ ሕግ ነው። ታቦቱ ሲንቀሳቀስ የአሮን ልጆች ይጠቀልሉታል፣ ይሸፍኑታል። ማንም ሰው ማየት አይችልም። በዚያ መልኩ ነው መመላለስ፣ መሸከምም ትራንስፖርት ማድረግም ያለባቸው። የቤት ሳሚስ ሰዎች የካህናት ሰዎች ናቸው። የካህናት ከተማ ነው። የእግዚአብሔር እውቀት ያላቸው ሰዎች ናቸው። ነገር ግን የቤት ሳሚስ ሰዎች ታቦቱ ከ7 ወር በኋላ ወደ እነሱ ሲመጣ በጣም ደስ የሚል ልምምድ ካሳለፉ በኋላ ከደስታው፣ ምናልባትም ከደስታቸው ምንጭ የተነሳ አንዳንድ ነገሮችን ማድረግ ፈለጉ። ቁጭ ብዬ ሰሞኑን 70 ምክንያቶችን መጻፍ ፈልጌ ነበር። አሁን ግልጽ ነው አይደል? መጽሐፉን ስታነቡት ያው 70 ሰዎች በአንድ ሄደው ታቦቱን አልተመለከቱምና አንድ ካህን ምናልባት እስኪ እነዚህ ፍልስጤማውያን ውስጥ የተቀመጡትን ነገሮች የሆነ ነገር አድርገው ሊሆን ይችላል ብሎ check ለማድረግ ነው። ከጥቂት ጊዜ በኋላ ወደ ቤቱ ሲሄድ ወይ መንገድ ላይ ሊሆን ይችላል፣ ቤቱ ከገባ በኋላም ሊሆን ይችላል፣ ሞቷል።
እከሌ የሚባለው ካህኑ እኮ ሞተ ተብሎም ተወርቶ ሊሆን ይችላል በሰፈሩ። ሁለተኛው ሰውም ቀጠለ እንደዛ። ፓስተር እንትና እኮ አይቶት ነበር ታቦቱንና እንዲያው ምናልባት የሆነ የጎደለ ነገር ሊኖረው ይችላል። እሱም ተመልሶ ከፍቶ አየ። እንዴት 70 ሰዎች ተመሳሳይ ስህተት በመስራት ሊሞቱ ይችላል? እንዴት ሊሆን ይችላል? 70 የእግዚአብሔር እውቀት ያላቸው፣ የክህነት እውቀት ያላቸው፣ ስርዓቱን የሚያውቁ፣ በእግዚአብሔር የሚደሰቱ ሰዎች እንዴት 70 ሰው እስኪሞት ድረስ ይሄን ነገር ለማወቅ ጊዜ ይፈጅባቸዋል? በጣም የገረመኝ ግን 69ኛው ሰው ነው። ዝም I just pick 69ኛውን ሰውዬ፣ 69ኛውን፣ 70ኛውን ሰውዬ ልትወስዱ ትችላላችሁ። ለነገሩ እነዛ ሰዎች ያው የእግዚአብሔርን ታቦት ከፍቶ ማየት አይቻልም እየተባለ ከፍተው በማየታቸው ሊሆን ይችላል የሞቱት። ግን እነዛ ሰዎች ድሮም የማይረቡ ነበሩ፣ ድሮም ኃጢአተኞች ነበሩ። ስለዚህ እኔ በጣም ጥሩ ሰው ስለሆንኩ፣ የአሮን ዘርም ስለሆንኩ ትንሽ ምናልባት የሆነ ታቦቱ ላይ የጎደለ ነገር ካለ ብሎ ሊሆን ይችላል ያየው። 60፣ 61፣ 62፣ 63፣ 64፣ 65፣ 70 ካህናት ሞተዋል ይሄንን ነገር በማየት። እና ይሄንን ደጋግሜ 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 የምናገረው ይሄን ታሪክ እንዳትረሱ። ለምንድን ነው እነዚህ 70 ሰዎች አንዳቸው ከአንዳቸው ለመማር ፈቃደኛ ሳይሆኑ 70ውም የእግዚአብሔርን ትእዛዝ በመተላለፍ ሊሞቱ ይቻሉት? እና የእግዚአብሔር ሕዝብ ሆይ፣ ይሄንኑ አይነት አስተሳሰብ የምናራምድበት ጊዜ ላይ እንዳለንም አጽንኦት ለመስጠት ነው። አንድ ሰው ያደረገውን ነገር ስህተትም ቢሆን justification፣ ማስረጃ፣ ምክንያት በመስጠት ደግመን ደጋግመን እናደርገዋለን። የሁላችንም አሁን ያለው የዚህ ትውልድ ጸባይ ነው። ሰው በቀደደው፣ በተለመደው፣ አንዴ ሰው ማድረግ በጀመረው ነገር መሄድ በዚህ ዘመን ያለ የህዝበ ክርስቲያኑ ባህሪ ነው። ለዚያ ነው የቤትሳሚስ ሰዎች አንደኛው ሲሞት፣ ሁለተኛው ሲሞት፣ ሶስተኛው ሰው ሲሞት፣ አራተኛው ካህን ሲሞት፣ አምስተኛው ካህን ሲሞት ቆም ብለው ምንድነው እየተደረገ ያለው? ምንድነው ማሻሻል ያለብን? ምንድነው መለወጥ ያለብን? ምንድነው መቀየር ያለብን? በእግዚአብሔር ታቦት ላይ ምን እያደረግን ነው? ምንድነው መለወጥ ያለብን ብሎ የጠየቀ ሰው አልነበረም 70 ሰው እስኪሞት ድረስ። እና ቤተ ክርስቲያናችንም በዚህ አይነት ሁኔታ ላይ ደርሳለች። ምን እስከ መቼ ነው ፈረንጆቹ the beaten track ይሉታል፣ በተለመደው መንገድ የምንሄደው? ያው ስነ ጽሁፍ እንደምወድ ሁላችሁ ታውቃላችሁ። ግጥም ማንበብ፣ መጽሐፍ ማንበብና በጣም ደስ ከሚሉኝ አንድ ጽሁፎች አንድ ጽሁፍ ውስጥ አለ፣ አንድ በ1895 የተጻፈ፣ ሳም ፋውስ ይባላል። አሜሪካዊ ገጣሚ ነው። በጣም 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 ታዋቂ ግጥም ነው እና ከቻላችሁ ሄዳችሁ አንብቡት። The Calf Path ይባላል። The Calf Path። እና በጣም እንደ ትንሽ አጠር ያለውን እሱ የጻፈውን ላንብብላችሁ። ምን ይላል? ከዕለታት አንድ ቀን ስለ አንድ ጥጃ ነው ታሪኩ የሚጀምረው። እና ከዕለታት አንድ ቀን ጥቅጥቅ ባለው ጫካ ወደ ቤቱ ሄደ አንድ ትንሽ ጥጃ። ጠመዝማዛ መንገድ መርጦ ገሰገሰ። ዘመናት ነጎዱ፣ ጥጃውም አለፈ። ግን ብዙዎች የሄዱበት መንገድ ተቀየሰ ይላል። አንድ በድንገት በቃ አንድ ሰው ያ ጥጃ አንድ ቀን በቃ የሆነ ወደ ቤቱ መሄድ በሚገባው መንገድ ትቶ በሌላ መንገድ በጣም ሩቅ ጠመዝማዛ በጫካው ሄደ። ገጣሚው በጣም ብዙ ነገር ያነሳል። በሚቀጥለው ቀን ሌላ ውሻ ተከተለው ይላል ያንን መንገድ። ከዛ ደግሞ በሚቀጥለው ቀን ሌላ ሰው፣ ከዛ በሚቀጥለው ቀን በጎች፣ ከዚያ ከብቶች፣ ከዚያ መጨረሻ ትልቅ highway ሆነ፣ ትልቅ መንገድ ሆነ ያ መንገድ ይላል። ምክንያቱም ሰዎች ሌላ ሰው ያደረገውን ነገር በመከተል የሚያምኑ ስለሆኑ፣ የምናምን ስለሆኑ። መጨረሻ ላይ እጅግ ብዙ ሰዎች ሄዱ በዚህ መንገድ እያሉ ዝቅ ቀና እየተራገሙ እየተማረሩ ጠማማ ነውና በቅጡ መራመድ የማይችለው የሚንገዳገደው ያ ትንሹ ጥጃ በከፈተው በዚህ ጎዳና። እና ወንድሞች፣ እህቶች፣ የቤተክርስቲያን እናቶች፣ አባቶች፣ ይሄ ቤተክርስቲያን ይሄ ህዝብ እስከ መቼ ነው በዚህ መንገድ የሚሄደው? እስከ መቼ ነው በዚህ መንገድ የምንሄደው? አገልጋዮች፣ የቤተክርስቲያን ቦርድ አባላት፣ ሽማግሌዎች እስከ መቼ ነው በዚህ መንገድ የምንቀጥለው? መቼ ነው እንደገና ምንድነው ማድረግ ያለብን? የእግዚአብሔርን ክብር ወደዚህ ቤት ለማምጣት መንፈስ ቅዱስ በዚህ ህዝብ ላይ እንዲወርድ እንደገና እንድንታደስ መታደስ እንዲሆን ተስፋችን እንደገና ተመልሶ በቤተክርስቲያን እንዲመጣ እንድንማረው እንድናጠናው እንደገና በመንፈስ ቅዱስ እንድንቃጠል ዘማሪው እንዲበዛ አገልጋዩ እንዲበዛ ጥሪ ያላቸው ወጣቶች እንዲበዙ ምንድነው ማድረግ አለብን ብሎ የሚጠይቅ ሰው እንዴት ይጠፋል? እንዴት ይጠፋል? ከሽማግሌዎች እንጸልይ፣ ለኃጢአታችን ለበደላችን እንጸልይ። ህዝባችን እየጠፋ ነው፣ እየተረገምን ነው። መርገም በውስጣችን አለ። ጤናችን የታወከ ነው። መንፈሳዊ ህይወታችን የሞተ ነው። የእግዚአብሔርን ክብር አጉድለናል፣ ትእዛዙን ሽረናል። ኑ በዙፋኑ ፊት ሆነን እንጸልይ፣ ልብሳችንን እንቅደድ የሚል ሽማግሌ እንዴት ይጠፋል? የጠፋው በተለመደው መንገድ መሄድ የምንወድ ሰዎች ስለሆነ። ወጣቶቻችን ትልልቅ የሆኑ የቤተክርስቲያን እውነቶችን የማያጠኑት የተለመደውን መንገድ መሄድ ስላስለመድናቸው። የቤት ሳሚስ ሰዎች የተለመደውን መንገድ ማድረግ ስለሄዱ አንድ ካህን ታቦቱን ከፍቶ ስላየ 70 ሰዎች አይተው ሁሉም ተረገሙ፣ እንደዚያው ሞቱ። አንደኛው ነጥብ እሱ ነው። ወንድሞች እህቶች፣ አዲስ ነገርን ለማድረግ እስኪናስብ በተለመደው በማይረባው ሰፊ በሆነው መንገድ መራመድን እንተው፣ እናቁም። የቤት ሳሚስ ሰዎች በሰፊው መንገድ መጓዝ የሚወዱ ሰዎች ነበሩ። በሰፊው መንገድ በአንደኛ Testimony ገጽ 127 ላይ እንደዚህ ይላል። በባትል ክሪክ ያየችው ራእይ ነበርና የእግዚአብሔር ክብር በፊቴ እንዲያልፍ ተደረገ ትላለች። መልአኩም እንዲህ አለ፣ ክብሩ የሚያስፈራ ነው፣ ነገር ግን አታስተውሉት። ቁጣው አስፈሪ ነው፣ ነገር ግን በየቀኑ ታስቆጡታላችሁ። በጠበበው በር ለመግባት ተጋደሉ። ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ጥልቅ ነው፣ ወደ እርሱ የሚገቡ ብዙዎች ናቸው። ማቴዎስ ምዕራፍ 7 ቁጥር 13። የቤት ሳሚስ ሰዎች ሰዎች በቀደዱት መንገድ መሄድ የሚወዱ ስለነበሩ ብዙዎቹን ጥፋት ገጠማቸው። ሁለተኛው የቤት ሳሚስ ሰዎች ቅዱስ ጥሪ እንዳላቸው የዘነጉ ሰዎች ነበሩ። ታቦቱን እንዴት እንደሚይዙ፣ እንዴት እንደሚጠነቀቁለት፣ እንዴት እንደሚያመላልሱት፣ ከአንድ ቦታ ወደ አንድ ቦታ እንዴት እንደሚወስዱት የእግዚአብሔር ትእዛዝ ግልጽ ነበረ። ነገር ግን እነሱ እንደ እግዚአብሔር ትእዛዝ ማገልገል ሳይሆን እነሱ እንደተመቻቸው፣ እንደፈለጉት፣ እንደወደዱት ማድረግ የሚወዱ ካህናት ነበሩ ማለት ነው። በተለየ መልኩ በቅድስና እግዚአብሔርን ማገልገል ሳይሆን በቃ የተመቸን ይሄ ነው፣ ይሄን ነው ማድረግ የምንፈልገው፣ የምንወደው ይሄን ነው ብለው የሚሄዱ ሰዎች ስለነበሩ እና አስተውላችኋል። የኛው ትውልድ የፈለግነውን ደስ የሚለንን እኛ የተመቸንን ማድረግ የምንወድ ትውልድ ነን። እንግዲህ ይቅርታ ጠይቃለሁ በዚህ እግዚአብሔር የሚወደውን እግዚአብሔር የሚፈልገውን ክርስቶስ ማድረግ ያዘዘውን እንድናደርግ ያዘዘውን ሳይሆን እኛ የተመቸንን ማድረግ የምንወድ ትውልድ ነን። እንግዲህ የተመቸንን ስናደርግ ደግሞ ውጤቱ ይሄ እንደሆነ አይተናል። ቤተክርስቲያኖቻችን ባዶዎች ናቸው። ትምህርታችን ተንኮታኩቶ ወድቋል። ብዙ ብዙ መለወጥና መቀየር የሚያስፈልግበት ጊዜ ደርሰናል። እኛ የኔ ትውልድ ማስተማር የምንወድ፣ መዘመር የምንወድ፣ መድረክ ላይ መውጣት የምንወድ በጣም ደስ የሚለን ትውልድ ነን። በጣም የሚከብደን የቅድስና ህይወት ነው። ህይወቱ ነው የከበደን። መናገሩ፣ ማስተማሩ፣ መስበኩ በጣም ቀላል ነው። እውቀታችን በጣም ብዙ ነው። በጣም ብዙ ነው። የተቀመጠልን መጽሐፍት፣ የተጻፉ ጽሁፎች፣ ጆርናሉም ብዙ ነገር፣ አርኪኦሎጂም እጅግ በጣም ብዙ ነው። እጅግ በጣም ብዙ ነው። ለእኔ እና ለጓደኞቼ የከበደን የጸሎት ህይወት፣ የቅድስና ህይወት፣ የትህትና ህይወት፣ ዝቅ ብሎ በእግዚአብሔር ፊት መመላለስ፣ መንፈስ ቅዱስ ሊወርድበት የሚፈልገው ህይወትን ማምጣት የከበደን። የእኔና የጓደኞቼ ችግር እሱ ነው። እውቀት አይደለም። ሁላችንም በጣም አዋቂ የተማርን ሰዎች። የቤት ሳሚስ ሰዎች እንደዛ ነበሩ። በእግዚአብሔር ሐሳብ ደስ የሚላቸው፣ በእግዚአብሔር ታቦት ደስ የሚላቸው፣ በጣም በጣም ስሜትና ግፊት ያላቸው ሰዎች ነበሩ። ግን ከቅድስና ለመካፈል በጣም ንዝህላሎችና ችግር ያለባቸው ነበሩ። ቸልተኞች ነበሩ። ቸልተኞች ነበሩ። እና እግዚአብሔር ምን አደረገ? 70 ሰዎች ሞቱ። ህዝቡ አለቀሰ። ቁጥር 20 ላይ ምን ይላል? የቤት ሳሚስ ሰዎች እንዲህ አሉ፣ በዚህ ቅዱስ አምላክ ፊት በእግዚአብሔር ፊት መቆም ማን ይችላል? ከእኛስ ወጥቶ ወደ ማን ይሄዳል አሉ። በቂርያት አሪምም ወደ ተቀመጡት ሰዎች መልእክተኞች ልከው ፍልስጤማውያንን የእግዚአብሔርን ታቦት መልሰዋል፣ ወርዳችሁ ከእናንተ ውሰዱት አሉ። ታቦቱም ወደ ቂርያት አሪም ሰዎች ሄደ። የእግዚአብሔርን ታቦት አወጡ፣ በኮረብታም ላይ ወዳለው ወደ አሚናዳብ ቤት አገቡት። የእግዚአብሔርም ታቦት እንዲጠብቅ ልጁን አልዓዛርን ቀደሱት ይላል። እግዚአብሔር ይመስገን። 20 ዓመት በቂርያት አሪም ታቦቱ ተቀመጠ፣ በክብር በሚያስፈልግ መልኩ 20 ዓመት። የቤት ሳሚስ ሰዎች እውነትን በንዝህላልነት የሚያዩን የእግዚአብሔርን ሕዝብ የሚወክሉ ናቸው። እና ለዚህ ለፍልውሃ ሰዎች፣ ለፍልውሃ ምእመናን፣ ለወጣቶች፣ ለእናቶች፣ ለአባቶች፣ ለጎልማሶች የማቀርበው ጥያቄ ይሄ ነው። የዚህ እግዚአብሔር የሰጠንን የዚህን ቤተክርስቲያን እውነት ቤተክርስቲያኗ በምን መልኩ ነው እያስተናገደች ያለችው? በምን መልኩ ነው እየተጠቀምንበት ያለ ነው? በምን መልኩ ነው እየተባረክንበት ያለ ነው? በምን መልኩ ነው እያስተማርነው ያለ ነው? በምን መልኩ ነው እየኖርንበት ያለ ነው? በምን መልኩ ነው እየተባረክንበት እየታደስንበት ያለ ነው? በምን መልኩ ነው ተስፋችን እንዲለመልም እየሆነበት ያለው? እና እግዚአብሔር እንደዚህ እንደ ቂርያት አሪም አይነት ሰዎች አምጥቶ ባልገመትነው ባልጠበቅነው መልኩ ለኛ የተሰጠው አደራ፣ ለኛ የተሰጠው በረከት ሳይወሰድ የዚህ ቤተክርስቲያን ሽማግሌ፣ የዚህ ቤተክርስቲያን አባል፣ የዚህ ቤተክርስቲያን መሪ፣ የዚህ ቤተክርስቲያን ቦርድ አባል ብሆን እኔ ነገ ስብሰባ ጠርቼ ኑ እንጸልይ፣ ኑ ወደ እግዚአብሔር እንመለስ፣ ኑ እንደገና በንስሐ እንቅረብ፣ በዙፋኑ ፊት ራሳችን ዝቅ እናድርግ፣ መንፈስ ቅዱስ እስኪወርድ ድረስ፣ መነቃቃት እስኪመጣ ድረስ እንደገና ህዝቡ እንደ አድቬንቲስት መኖር፣ እንደ አድቬንቲስት መመላለስ፣ እንደ ክርስቲያን የክርስቶስን ዳግም ምጽአት ተስፋ ይዞ የሚራመድ ህዝብ እስኪሆን ድረስ በዚህ ዙፋን ፊት መቅረብ ነበረብን። ነገር ግን እንግዲህ የምንዋጋው ከሰይጣን ጋር ነው። እንደዛ የሚያደርጉ ሰዎችን እግዚአብሔር እስኪያገኝ ድረስ በዚህ መልኩ እንቀጥላለን ማለት ነው። ሳም ፎስ በዚህ ጨርሳለሁ። በዚሁ በ19ኛው መቶ ክፍለ ዘመን ሰዎችን አምጡልኝ አለ፣ ተራራዬን የሚንዱ ሰዎችን አምጡልኝ፣ ለደልዳላው ሜዳ የሚመጥኑ፣ ዓላማቸው ለራሳቸው ብቻ ሳይሆን መንግስታትን ማሸነፍ፣ መንግስታትን መጠቅለል የሆነ ለአዲስ ዘመን ፋና ወጊ የሚሆኑ ሰዎችን አምጡልኝ። ሰዎችን አምጡልኝ፣ ሜዳውን ሰንጥቀው የሚሄዱ፣ አስተሳሰባቸው አዲስ መንገድን የሚቀይስ ሰዎችን አምጡልኝ፣ ተራራዬን የሚመጥኑ፣ ተራራዬን የሚንዱ ሰዎችን አምጡልኝ፣ ጫካውን የሚመነጥሩ፣ ጫካውን የሚሰነጥቁ ሰዎችን አምጡልኝ፣ ጨለማውን ብርሃን የሚያደርጉ ሰዎችን ስጡኝ፣ ለሸለቆዬ የሚመጥኑ፣ ዝናቡን በረዶውን የሚቋቋሙ ሰዎችን ስጡኝ፣ ወንዙን መሻገር የሚደፍሩ ደፋሮችን ስጡኝ፣ እንደ ማዕበል ግፊት ያላቸው የሰይጣንን ፈተና ግፊቱን፣ ማዕበሉን፣ ፈተናውን፣ ኃይሉን የሚቋቋሙ በእግዚአብሔር ጸጋ ሰዎችን አምጡልኝ፣ በጲላጦስ ፊት መቆም የሚችሉ፣ ወደ ጌቴሴማኒ ሲሄዱ የማይፈሩ፣ ለእግዚአብሔር ሕዝብ ራሳቸውን አሳልፈው የሚሰጡ፣ ለእውነት እንደ ጌታ እንደ ኢየሱስ ክርስቶስ ወደ መስቀል የሚሄዱ ሰዎችን አምጡልኝ። እግዚአብሔር እንደዚህ አይነት ሰዎችን ለዚህ ቤተ ክርስቲያን ይስጥ።